ሰላም ሰላም፣ ውድና የተከበራችሁ የዘኪ ኢትዮጵያ ዩቲዩብ ተከታታዮችና ቤተሰቦች እንዴት ናችሁ? የከበረ ሰላምታዬ ያላችሁበት ድረስ እንዴት አላችሁ? እንዴት ቆያችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ይዤላችሁ የቀረብኩት የከንቲባዋ ልጅ ክፍል 15 እውነተኛ ታሪክ እየቀርብ ያለው ይህንን የከንቲባዋ ልጅ ክፍል 15ን ትረካ በጥሞና እንድትከታተሉት በአክብሮት እጠይቃለሁ። Like፣ share፣ subscribe እና ሀሳብ አስተያየታችሁን comment በማድረግ እንድታበረታቱን ሀሳባችሁን ድጋፋችሁ አይለየኝ እላለሁ። አመሰግናለሁ። ሁላችሁም ስለመጣችሁ ከልብ አመሰግናለሁ። ቀጥታ ወደ ቪዲዮ ይዣችሁ ልሂድ። የከንቲባዋ ልጅ ከባለፈው ሳምንት እንደምንም አረጋጋሁትና የምታውቀውን ነገር ካለ ጠየኳት። ይኸውልህ የኔ ጌታ፣ እኔ እኮ ምንም ነገር ልደብቅ ፈልጌ አይደለም፣ ግን በቃ ያችን ቀንና ያን ዕለት የተፈጠረውን ነገር ማስታወስ ስለማልፈልግ ነው አለችኝ እንባ እየቀደማት። የከንቲባው ልጅ ክፍል 15። ከ4 ዓመት በፊት ዘጠነኛ ክፍል እንደጀመርኩ ነበር። የከዚራ ልጅ ብሆንም elementary እያለን በጣም የምወደውና የማቀርበው ብቸኛው ልጅ አቤል የሳቢያን ሰፈር ልጅ ስለነበረ አንድ ላይ ለመሆን ሳቢያ high school ተመዘገብኩኝ። ከዕለታት በአንዱ ቀን በትምህርት ቤታችን ግቢ ውስጥ crazy day የሚባል የፈረንጆች የእብደት ቀን ለማክበርና ለየት ብሎ የሚመጣ ሰው እንደሚሸለም ጭምር ከተማሪዎች ጋር ወስነን የሚከበርበት ቀንም ደረሰ። አብዛኛው ተማሪ የተቀዳደደ ልብስ ለብሰው እንደሚመጡ ግልጽ ነውና እኛ ግን ከነሱ ለየት ብለን ለመቅረብ የግድ አዲስ ፈጠራ መጠቀም ነበረብን። በደንብ አስበንበትና ተዘጋጅተንበት ሁለታችንም የእብደቱን ቀን ለማክበር ተያይዘን ወደ ሳቢያን ሁለተኛ ደረጃ ትምህርት ቤት አቀናን። እንዳሰብነውም አብዛኞቹ የተቀዳደደና የቆሸሸ ልብስ ለብሰው ፊታቸውን ደግሞ ከሰል ተቀብተው ነበር የመጡት። ትኩረት መሳብ የቻልነው ግን እኛ ነበር። ያን ዕለት እኔን አይቶ ልክ እንደኔው አቤልን አይተው ወንድ መሆኑን የሚያውቅ ከሁለታችን በስተቀር አንድም አልነበረም። ከጾታችን ውጭ ሁሉንም ነገር ተቀያይረናል። እሱ የኔን ቀሚስ፣ ጡት ማስያዣ፣ ሹራብ፣ heel ወይም ታኮ ጫማ፣ human hair ጭምር ገዝተን አድርጎ ሁሌም ከኔ ላይ የማጠፋውን pink ሸርብ በአንገቱ ዙሪያ ጠምጥሞ ቦርሳዬንም በጀርባው ተሸክሞ ከንፈሩንም ሊፕስቲክ ተቀብቶ ምን የመሰለ ቆንጆ ኮረዳ መስሏል። እኔ ደግሞ የእሱን ሰፊ ጅንስ ሱሪ፣ ሸሚዝ፣ አዲስ ጫማ፣ ጸጉሬ እንዳይታይ ደግሞ ከላይ በሱ ኮፍያ ሸፍኜ እሱ ጺም ባይኖረውም ጉንጮቼ ላይ ጸጉር ለጣጥፌ ምን የመሰለ ሸበላ ወንድ ሆኛለሁ። ለእኛ እብደት ልብስ መቀደድ፣ የቆሸሸ መልበስ፣ ፊትን በቀለም ማጥቆር ሳይሆን ፈጣሪ ወንድ አድርጎ ፈጥሮት እንደ ሴት የሚሆነውን፣ ሔዋን አድርጎ ፈጥሯት እንደ ወንድ የሚያደርጋትን፣ በአጠቃላይ ወንድና ሴት ቦታቸውን ተቀያይረው ማየት ነው እብደት። ይህ ነገር ደግሞ ከነጮች ከነሰልባጃቸው ወደ ሀገራችን እየገባና እየተስፋፋ ያለው ጉዳይ ነው። ወንዱ ሴት ይመስላል። ከንፈሩን ደም የጠጣች ድመት አስመስሎ፣ ጸጉሩን ማሳድጎ እንደ ጭላዳ ዝንጀሮ ነስንሶ፣ ከሰውነቱ ጋር የተጣበቀ ሱሪ ለብሶ፣ ጆሮውን ተበስቶ፣ ሴቷም ጸጉሯን ተቆርጣ ሱሪ ለብሳ ጡንቻ እያሳየች የወንድ አካሄድ እየሄደች ማየት ቀስ በቀስ በሀገራችን እየተለመደ መጥቷል። ዓላማችንም ይህን ነገር መጸየፍና መከላከል ስለነበረ ይህ አይነቱ ድርጊት እብደት መሆኑን ማሳወቅ እንጂ ጾታ ተቀያየሩ የሚል አልነበረም። በዚህም ሁሉም ተስማምተውበት ሽልማቱን ወሰድን። ዝግጅቱም አለቀ። ከትምህርት ግቢ ወጥተን አቤል ሊሸኘኝ ወደ ሰፈር አቀናን። በሰዓቱ በጣም ጠምቶኝ ስለነበረ እዚሁ ጠብቀኝ መጣው ብየው በቀኝ በኩል ወደሚታየው ሱቅ ሄድኩኝ። ባለሱቁን ሁለት ጁስ ስጠኝ ብየው 100 ብር ሰጠሁት። ወንድ መስየው ስለነበረ ድምፄን ሲሰማ ደንግጦ ነበር። መልሱን እስኪፈልግ ድረስ ዞር ብዬ አቤልን እያየሁት እሱም ወደ እኔ ዞሮ ባይኑ እየቃየኝ ነበር። እውነት ለመናገር ከራስ ፀጉሩ እስከ እግር ጥፍሩ ድረስ እንዳለ የኔን ልብሶች ስለተጠቀመ ላየው ሰው ሁሉ እሱ አቤል ሳይሆን ሕይወት ናት። ባለሱቁ ይሄው የኔ ወንድም ይቅርታ እህት ለማለት ነው ብሎኝ መልሱን ሲሰጠኝ ከኋላ የተኩስ ድምፅ ሰማሁ። ስዞር አቤል እዛው ጠብቀኝ ካልኩት ቦታ ላይ ተዘርሮ ወድቆ አየሁት። መኪና ውስጥ ሆነው ነበር የተኮሱትና መኪናዋ ሳትቆም በዛው ሄዳ ተሰወረች። በቃ በዛች ሰዓት የማስታወስ ነገር ቢኖረኝ ለአባቴ ደውዬ ያለበትን ቦታ ነግሬው እስኪመጣ ድረስ ሰው ተሰብስቦ እንዳይበዛ ባለሱቁን ለምኘው አቤልን ተሸክመን ወደ ቤት ውስጥ እንዳስገባን ነው። አቤል በጣም ተዳክሞ ነበር። ብዙ ደም ከተኮሰበት የዋለው ጭንቅላት ፈሶታል። ሆስፒታል መውሰዱ አማራጭ አልነበረም። መጀመሪያውን ወደ እሱ ሮጬ ስደርስ ሕይወቱ አልፏል። አባዬም በፍጥነት መጥቶ ሁለታችንም ወሰደን። ቦታው በከዚራ እና በሳቢያን መካከል ስለነበረ ባለሱቁ ሁለታችንን አያውቀንም ነበር። ሳስበው አባቴ መጥቶ እስኪወስደኝ ድረስ ተጠምጥሜበት እያለቀስኩ ስለነበረ ካለባበሱ አንጻር አቤል ሴት እንደሆነ ነው የሚያምነው። ከዛን አባቴ ምን እንዳደረገ ታውቃለህ? ገዳዮቹን ማንም ይሁኑ ማንም እኔን እንደገደሉ አድርገው ስለሚያምኑ በአቤል መቃብር ላይ የኔን ስም አጻፍበት። ከኔና ከአባቴ ውጭ ስለዚህ ጉዳይ የሚያውቅ ሶስተኛው ሰው አንተ ብቻ ነህ። አቤል ዘመድና ቤተሰብ አልነበረውም። በቃ ብቻውን በራሱ ለራሱ ሰርቶ የሚኖር የሚማር ልጅ ነበር። እኔ እሱን እሱም እኔም ብቻ ነበር የሚቀርበው። የዋህ፣ ለሰው ልጅ ሀሳቢ፣ መልከ መልካምና ጠንካራ ልጅ ነበር። ልባቸውን አቆሽሸው ልብሳቸውን ከሚያሳምሩት ወገን አልነበረም። ባለው አቅም ያለውን ጽድት ያለች ዩኒፎርም ከንጹህ ልቡ ጋር ያዋሃደ ምርጥ ልጅ ነበር። ለዛም ነበር እሱ የሚማርበት ትምህርት ቤት የተመዘገብኩት። አባቴ የኔን ምርጫ ስለሚያከብር ብቻ ሳይቅማማ ነበር እዛ ያስመዘገበኝ። ምን ዋጋ አለው? አሁን ላይ ስሙ እንጂ እሱ የለም። ለእኔ የታሰበውን አፈር እሱ ቀመሰልኝ። እሱንና እናቴን ለይቼ አላያቸውም። እናቴ ሕይወቴን ልትሰጠኝ ሕይወቷን አጣች። አቤል ደግሞ ሕይወቴን ሊያስቀጥል ሕይወቱ ተቋረጠ። ሁለቱም አስበውበትና አቅደውበት ባያድኑኝም ለዛሬው ሕይወቴ ምክንያት ናቸው። ከአቤል ቀብር በኋላ አባቴ እንድኖርበት ከነበረው ከዚራ ከሚገኘው ቤት ሌላ አዲስ ቤት ገዛና በድብቅ እዛ አስቀመጠኝ። ቤቱ ላይም ከላይ የሚከራይ ብሎ ለጠፈበት። ሰዎች ሊከራዩ ሲደውሉ ብዙ ብር ስለሚጠራባቸው ማንም አይከራየውም። ከኔና ከአባቴ ውጭ እዛ ቤት ውስጥ እኔ እንዳለው የሚያውቅም አልነበረም። በዛ ቤት ውስጥ ለ4 ተከታታይ ዓመታት አብዛኛውን ጊዜ ብቻዬን፣ ጥቂቱን ደግሞ ከአባቴ ጋር አሳለፍኩ። አንተን እስካወቅኩበት ዕለት ድረስ ግን ከቤት መውጣት፣ መልበስ፣ መብላት፣ መጫወት ምንም ነገር አያምረኝም ነበር። የሁሉም ቀናት ውሎዬ ተመሳሳይ ናቸው። መተኛት፣ ማንበብ፣ ፊልም ማየት፣ ትንሽ መብላት፣ በጊታሬ መዝፈን፣ ቅዳሜና እሁድን ደግሞ ከአባቴ ጋር መሆን ነው። ይህንንም ለማድረግ አንድ ዓመት ፈጅቶብኛል። ከአቤል ሞት በኋላ ለአንድ ዓመት በአንድ መኝታ ቤት ውስጥ የእሱ ደም የለበሰ አካል በህሊናዬ ውስጥ እየተመላለሰ እየወቀሰኝ እያሳለፍኩ። ከዛም በኋላ ነው ቀስ በቀስ ወደ ቀልቤ የተመለስኩት። ከነዚህ ሁሉ ጊዜያት በኋላ አንተን ሳገኝ ለምን ባንዴ እንደተለወጥክ ታውቃለህ? አለችኝና ከቦርሳዋ ውስጥ የሆነ ፎቶ አውጥታ ሰጠች። ፎቶው ላይ ያለውን ልጅ ሳይ ለማመን ነበር የከበደኝ። ውድ ቤተሰቦች፣ የዛሬው የከንቲባዋ ልጅ ክፍል 15 እውነተኛ ትረካ ይህን ይመስላል።
በቀጣይ ክፍል 16ን ይዤላችሁ ቀርባለሁ። አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። ምስጋና ይድረሳችሁ። ቪዲዮውን like፣ share፣ subscribe እና እንዲሁም ሀሳብ አስተያየት ካላችሁ በ comment መስጫው ላይ አካፍሉኝ። ከልብ አመሰግናለሁ። የእናንተ like፣ share፣ subscribe ለእኔ እጅግ በጣም ጠቃሚ ነውና ሁላችሁም like፣ share፣ subscribe አድርጉ። ከልብ አመሰግናለሁ። በቀጣይ ክፍል 16 ይዤላችሁ እስከምቀርብ እስከዛው መልካም ጊዜ፣ ቸር ያሰማን። Bye bye።